የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ እሁድ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይም። የኢትዮጵያ ኃይሎች በዛታ በኩል ኮረምን ከበቡም። የኢትዮጵያ ጥምር ጦር በአላማጣና ኮረም አካባቢ እያደረገው ባለው ማጽዳት ስራም በአምስት ግንባሮች ከፍተኛ ድል እየተመዘገበ ወደፊት እየገሰገሰ መሆኑን የመከላከያ ምንጮች ለዘሀበሻ ገለጹ። በተለይ የራያ ወጣቶች ከመከላከያው ጋር እየተናበቡ እያደረጉት ያለው የደጀንነት ተግባር የሚመሰገንና እጅግ የተናበበ መሆኑን ምንጮቹ ገልጸውልናል። በራማ ግንባር፣ በዋጃ ግንባር፣ በቦታ ማርያም ግንባር፣ በመረዋ ግንባር እንዲሁም በዛታ ግንባር ውጊያው የቀጠለ ሲሆን በተለይ ሌሊቱን ሙሉ ሲዋጋ ያደረው የዛታው ግንባር ጥምር ጦር አዲነባን ተቆጣጥሮ ኮረምን በተወሰነ ኪሎ ሜትር ርቀት ላይ ከቧል። የህወሓት ኃይል በአዲ ጎሹ ተራራ ላይ እንደሚገኝ የሚናገሩት ምንጮቹም የስትራቴጂካዊ ቦታ ነው ብሏል። አዲ ጎሹ ተራራ ላይ ሆኖ ከሁሉም አካባቢ የሚመጣበትን ኃይል ለመቃኘት ይችላል። ከተሸነፈም ወደ መሆኒ ለማምለጥ ያግዘዋል የሚሉት ምንጮቻችን የኢትዮጵያ ኃይሎች በተለያየ አቅጣጫ ወደፊት እየገፉት መሆኑን ነግረውናል። ከትላንት ጀምሮ ህወሓት የራሴ ሰዎች ያላቸውን በ30 መኪና ጭኖ ከአላማጣ እንዲወጡና ወደ መቀሌ እንዲሄዱ ማድረጉን የሚናገሩት ምንጮቻችን በመረዋ ግንባር ጥምር ጦሩ ሐሮስን ይዞ ትክል ድንጋይ የሚባለው ላይ የተዋጋ እንደሆነ ገልጸዋል። በቦታ ማርያም ግንባር ደጀን የተባለው ብርጌድ ታሪክ በሚባል መልኩም የህወሓትን ኃይል ደምስሶ ወደፊት ገስግሷል የሚሉት ምንጮቻችን በተጨማሪም በዋጃ ግንባር 90 የሚሆኑ የህወሓት ታጣቂዎች እጃቸውን ለኢትዮጵያ መከላከያ ሰራዊት መስጠታቸውን ገልጸዋል። ህወሓት በአላማጣና አካባቢ በሚደረገው ውጊያ ታጣቂዎቹ ወደ ቤት እንዲገቡ ማድረጉን የሚገልጹት የዘሀበሻ ምንጮች በኮረምም ሆነ በአላማጣ የከተማ ውጊያ ለማድረግ ወስኗል፣ ከቤቱ ሆኖ ሊተኩስ ይችላል ሲሉ እቅዱን ነግረውናል። የዘሀበሻ ምንጮችም አዲ ጎሹ ተራራ ላይ ያለው የህወሓት ኃይል ከተመታ በከበባ ውስጥ ያለችውን ኮረምን ሙሉ በሙሉ መቆጣጠር ይቻላል። የኢትዮጵያ ጥምር ጦር በሁሉም አቅጣጫ የህወሓት ታጣቂዎች ላይ የመልሶ ማጥቃት እርምጃ እየወሰደ ይገኛል። ይህን ተከትሎ የህወሓት ደጋፊዎች ሳይቀር ህወሓት ተሸነፈ ብለው መናገር ጀምሯል። የህወሓት ቃል አቀባይ ጌታቸው ረዳም ዓለም አቀፉ ማህበረሰብ መካከል እንድንጠፋ ወይም እንድንዳከም የሚፈልግ አለ ብሏል። የኢትዮጵያ መንግስት ጦርነቱን በ2 ሳምንት ቢጨርስ ስራችንን ያቃላል ብለው የሚያስቡም የድርድር አመቻቾች ጭምር ስለመኖራቸውም ጌታቸው ይጠቅሳል። የኢትዮጵያ መንግስት ትግራይ ውስጥ በበተነው ወረቀትም ህወሓት ከምስረታው ጀምሮ እስካሁን ድረስ ለትግራይ ህዝብም ሆነ ለኢትዮጵያ ችግር ሆኖ መዝለቁን አንስቷል። ህወሓት የትግራይን ህዝብ እንደ ጋሻ ተጠቅሞ ህልውናውን ማቆየት እንደ ስልት የሚጠቀም ሲሆን የኢትዮጵያ መንግስት በበኩሉም የትግራይን ህዝብና ህወሓትን ለይቶ ህወሓትን ለመምታት እየሰራ እንደሆነ አስታውቋል። ይሁንና ህወሓት በትግራይ ህዝብ ውስጥ መደበቅን መርጧል። እስካሁን በተደረጉ የድርድር ሙከራዎች የኢትዮጵያ መንግስት ህወሓት መሳሪያ እንዲያወርድ ፍላጎት እንዳለ የተገለጸ ሲሆን የህወሓት አመራሮች መሳሪያ ካወረድን ተይዘን እንታሰራለን ብለው ሰግተዋል። ይህ ካልሆነ የኢትዮጵያ መንግስት ከአሁን ቀደም እንዳደረገው አድኖ ለመግደል ወይንም ለማሰር ይገደላል ማለት ነው። ከእስካሁኑ መፍትሄዎች በተለየ አንድ ሀሳብ የተንሸራሸረ እንደሚገኝም ሰምተናል። የምስራቅ አፍሪካን ፖለቲካ በሚገባ ያውቋል የሚባለው አምባሳደር ኸርማን ኮኸን ባለፈው ዓመት ህወሓት እንዳሁኑ የባሰ ጫና ውስጥ አይገባም፣ የህወሓት አመራሮች ምህረት ተደርጎላቸው ወደ ውጭ ሀገር እንዲኮበልሉ ሀሳብ መስጠቱ አይዘነጋም። ይህ ሀሳብ በዚህ ወቅትም የተሻለ ሀሳብ ነው ተብሎ እየተገመተ ይገኛል። የህወሓት አመራሮች ጦርነቱን እንደማያሸንፉ አውቀዋል። ጦርነቱ እስከቀጠለ ድረስ ባለፈው ወር በድሮን ሲታደኑ እንደከረሙት መታደንና መገደል አማራጫቸው ይሆናል። እነሱን ለመያዝ ተብሎ በሚደረገው ጦርነት የትግራይ ህዝብ በጦርነት እንዲሰቃይ ይሆናል። ይህን ስልት ህወሓት የሚመርጠው ቢሆንም ለህዝብ የሚያስብ አካል አይመርጠውም። በድርድሩም ቢሆን ህወሓት አቅም እያጣ ነው። በአሁኑ ወቅት።
የኢትዮጵያ መንግስት በህወሓት ላይ ቅድመ ሁኔታ አስቀምጦ የፈለገውን የመጠየቅ አቅም አለው። ስለሆነም በድርድርም ይሁን በጦርነት ህወሓት እድሉን እያጣ ነው። ምናልባት ኢትዮጵያን በሰበብ ማጥቃት የሚፈልጉት ካልሆነ በስተቀር የትግራይ ሰላም እንዲሆን እርዳታ እንዲደርስ የሚፈልጉ የህወሓት አመራሮች ምህረት ተደርጎላቸው ከአገር እንዲወጡ እየቀረበላቸው ያለውን ሀሳብ መቀበል አይቀርም። ህወሓት በመርህ ደረጃ ጦርነቱን ጥሎ መሰደድን ሽንፈት ነው ብሎ የሚያምን ቢሆንም መሬት ላይ ባለው እውነት ከፍተኛ ሽንፈት ላይ ነው። ታጣቂው ስንቅና ጥይት እየጨረሰ ነው። አመራሩ ተበታትኖ ተደብቋል። እንደ ባለፈው ታድኖ ከመያዝና ከመገደል የተለየ አጋጣሚ የለውም። የትግራይ ህዝብ በረሃብ በመጎዳቱ የኢትዮጵያ መንግስት የፖለቲካ ስራ ከሰራም የህወሓት አመራርን አሳልፎ እስከ መስጠት ሊደርስ ይችላል። በእርግጥ ከ40 በላይ የህወሓት አመራሮች ድርድርን ሰበብ አድርገው ለመውጣት አቅደው እንደነበር ተዘግቧል። በራያና አፋር በኩል ጦርነቱን ገፍተው ወደ ጅቡቲ የመውጣት እቅድ የነበራቸው የህወሓት አመራሮች እንደነበሩም ታውቋል። ስለሆነም የኢትዮጵያ ጥምር ጦር ቀጣይ ግስጋሴ የሚወስነው ሆኖ የህወሓት አመራሮች ምህረት ተደርጎላቸው ወደ ውጭ ሀገር እንዲወጡ ቢደረግ ሰላም ለመፍጠር ትልቅ ሚና ይኖረዋል እየተባለ ይገኛል። በአሜሪካ የሚገኘው የኤርትራ ኤምባሲ ያወጣውን መግለጫ የጀመረው ላለፉት 2 ዓመታት አሜሪካና የአውሮፓ ህብረት የህወሓትን ከፍተኛ የጦር ወንጀል እንዲሁም በኢትዮጵያና በአጠቃላይ በቀጠናው ላይ የደቀነውን የጸጥታና የሰብአዊነት ቀውስ ለማቃለልና ለማሳነስ ጥረት ሲያደርጉ መቆየታቸውን በመግለጽ ነው። ይህ ጥረት በኤርትራ ላይ ያልተገባ ውንጀላ እንደሚጨምርም አስረድቷል። መግለጫው ሲቀጥል ከሳምንት በፊት የአውሮፓ ህብረት የውጭ ጉዳዮች ኮሚቴ ኤርትራን ከሌሎች ጉዳዮች በተጨማሪ በትግራይ ግጭት አውዳሚ ሚና አላት ብሎ እንደወነጀለ ጠቅሷል። በዚህ ሳምንት ደግሞ አሜሪካ፣ አውስትራሊያ፣ ጀርመን፣ ዴንማርክ፣ ኔዘርላንድ፣ እንግሊዝና ካናዳ በጋራ ባወጡት መግለጫ ተመሳሳይ ሀሳብ ማስፈራቸውን አስረድተዋል። እነዚህ የተቀናጁ መግለጫዎች በህወሓት የጦርነት ምርጫ የተጎዱ ሰለባዎችን ሆን ብሎ የማዋከብ አጀንዳ ያላቸው ናቸው ያለው የኤምባሲው መግለጫ፣ በዋናነት ግን እነዚህ ኃይሎች የራሳቸውን አጀንዳ ለማራመድ ባለፉት አስርት ዓመታት ግጭት ለመቀስቀስ ሲያደርጉት የነበረው ፖሊሲ አካል መሆናቸውን አስታውቋል። አሁን ለተፈጠረውም ጦርነት መነሻውን በአግባቡ መረዳት ካልተቻለ ግልጽ ምስል መፍጠር እንደማይቻልም ገልጾም ሲዘረዝራቸውም፣ አንደኛ፣ 2 ዓመት ሊሞላው ለደረሰው የዚህ የሰሜን ኢትዮጵያ ጦርነት ብቸኛውና ዋናው ምክንያት ህወሓት አስቀድሞ በታሰበ፣ በተቀናጀና በተሟላ ሁኔታ የኢትዮጵያን መከላከያ ሰራዊት ሰሜን ዕዝ ማጥቃቱ መሆኑ ሊታወቅ እንደሚገባም፣ ሁለተኛ፣ በዚህ ጥቃት ከኢትዮጵያ መከላከያ ሰራዊት ጠቅላላ ጦር መሳሪያ 80% የሚሆነውን ከሰሜን ዕዝ ላይ መውሰዱንና ይህም ከባድ መሳሪያዎች እንደሚጨምር፣ ሶስተኛ፣ ታሪካዊው የኢትዮጵያና ኤርትራ የሰላም ስምምነትን በማፍረስ ኤርትራን በቀጣይነት ማተራመስ የህወሓት የጦርነትና የጦር መሳሪያ ዝርፊያ አንዱ አካል መሆኑን፣ አራተኛ፣ የህወሓት የጦርነት ቀስቃሽነት በጥቅምት 2013 የተጀመረ ብቻ ሳይሆን የሰብአዊነት ተኩስ አቁም በተደረገባቸው ሁለት ጊዜያት ይህንን እንደ መልካም አጋጣሚ ተጠቅሞ ማጥቃት ውስጥ መግባቱ መሆናቸውን ጠቅሷል። መግለጫው ጨምሮም ህወሓት በእነዚህ ድርጊቶቹም የሰብአዊነት እንቅስቃሴን ማስተጓጎሉንና የ WFP መኪናዎችን ለጦር አገልግሎት መዋሉን እንዲሁም የሰው ማዕበል በሚል ታክቲክ በ10 ሺህ የሚቆጠሩ ህጻናትን ለጥይት ማብረጃነት ለጦርነት መማገዱን አስረድቷል። እውነታዎቹ እነዚህ ሆነው ሳለም መግለጫውን ያወጡት ሀገራት ኤርትራን በሰላምና ሰብአዊ መብት የመክሰስ ሞራል እንደሌላቸው የገለጸው በአሜሪካ የሚገኘው የኤርትራ ኤምባሲ እንደዚህ አይነት ድርጊት ላለፉት 30 ዓመታት በአገሪቱ ላይ ሲከናወን መቆየቱን አስረድቷል። ከዘረዘራቸው ድርጊቶች መካከልም በአሜሪካና አውሮፓ ህብረት ዋስትና ተሰጥቶት የነበረውን የድንበር ኮሚሽን ውሳኔ ህወሓት ባለማክበር ለኤርትራ የተወሰኑ መሬቶችን በወረራ ሲይዝ ተቃውሞ እንዳላቀረቡበት የሚገልጽ ይገኝበታል። መግለጫው በመቀጠል ላለፉት 2 ዓመታት ህወሓት ያላሰለሰ ወታደራዊ ጥቃት እንዲፈጽም ያበረታታው እንደዚህ አይነቱ በምዕራባውያን ያለመከሰስ ችግር መሆኑን አስታውቋል። የኤርትራ ክልላዊ ፖሊሲ የጎረቤት ሀገራትን ሉዓላዊነትና የግዛት አንድነት ሙሉ በሙሉ በማክበር ላይ የተመሰረተና ክልላዊ ሰላም፣ መረጋጋትና ኢኮኖሚያዊ ትብብር ላይ ያተኮረ እንደሆነም አስረድተዋል። መግለጫው በመጨረሻም ኤርትራ ላለፉት አስርት ዓመታት በህገወጥ የውጭና የአካባቢው አጀንዳዎች የተነሳ በተፈጠሩ ጦርነቶች ሰለባ በመሆኗ የአካባቢውን ሰላም ታስጠብቃለች ብሏል።
የህወሓቱ ደጋፊ ጋዜጠኛ የሰጠው አስተያየት ድንጋጤ ፈጥሯል። የህወሓት ደጋፊ እንደሆነ የሚታወቀው አሌክስ ደዋል በአንድ ጽሑፉም ህወሓት እየተንኮታኮተና እያለቀለት ነው ማለቱ በህወሓት ደጋፊዎች ዘንድ ድንጋጤ ፈጥሯል። ህወሓት ከፍሎ የሚያጽፋቸው ሎቢስቶች መካከል እንደሆነ የሚነገርለት ይህ ግለሰብ ህወሓት ላይ እየተደረገ ያለ የተቀናጀ መልሶ ማጥቃት ተስፋ ያስቆረጠ ይመስላል። እስካሁን የህወሓትን የሐሰት ሪፖርት እየተቀበለ ህወሓት አዲስ አበባን እንደሚቆጣጠር አስመስሎ ሲጽፍ የሚታወቀው ግለሰብ የህወሓት መከላከያ መስመር እየተሰበረ ህወሓትም እያለቀለት ነው ማለቱን ለደጋፊዎቹ ያልጠበቀ ሆኗል። ህወሓት ከሚተማመንበት ሎቢስት የተሰማው መረጃ ህወሓት በሐሰት እያሸነፍኩ ነው እያለም ሲያሳስተው በቆየው ደጋፊው ዘንድ ከፍተኛ መደናገጥን ፈጥሯል። ይህ የአሌክስ መረጃና ግምገማ ድንጋጤ መፍጠሩን ተከትሎም ሌሎች ዓለም አቀፍ የህወሓት ሎቢስቶችና ጸሐፊዎች አሌክስ ደዋል የተንኮታኮተ ያለው የተባለው የህወሓት መከላከያ መስመር እንጂ ህወሓትን ነው አላለም እያሉ እያስተባበሉ ነው። ይሁንና ይህ ማስተባበያም የህወሓትን ደጋፊዎች ከጭንቀት የሚያወጣ አይመስልም። ህወሓት የመከላከያ መስመሮቹ ጠንካራና ማንም የማይደፍራቸው አድርጎ ተደጋጋሚ ፕሮፓጋንዳ በመስራቱ ህወሓት ጥምር ጦሩን እመክታለሁ ብሎ ያስቀመጣቸው የመከላከያ መስመሮች መሰባበር በህወሓት ላይ የሚያመጣውን እጣ ይገነዘቡታል ሲሉ አስተያየት ሰጪዎች ይናገራሉ። የተከበራችሁ የዘሐበሻ ቤተሰቦች፣ የዕለቱ ዜናዎችን ከማብቃታችን በፊት 13 አጫጭር ወሬዎችን እንንገራችሁ። ትላንት ምሽት በህንድ በተከናወነው Miss Super Model Worldwide ውድድር ከፊሊፒንስ የተወከለችው ሞዴል አሸናፊ ሆናለች። ይህንን ሽልማት ያገኘችው ተወዳዳሪ ከነበሩት 16 ሞዴሊስቶች በልጣ ነው። ውድድሩ ከዚህ በተጨማሪ የአህጉራዊ ሞዴል ምርጫም የነበረው ሲሆን ከአፍሪካ አንደኛ የወጣችው ኢትዮጵያዊቷ ራሄል ዘመን መሆኗን ከአወዳዳሪዎቹ መረጃ ለመረዳት ችለናል። የባይቶና ከፍተኛ አመራር ኢትዮጵያ ከምድረ ገጽ መጥፋት አለባት አለ። የባይቶና ከፍተኛ አመራር የሆነው አቶ ኪዳነ አመነ ለአንድ ሚዲያ በሰጠው ቃለ መጠይቅ ኢትዮጵያ መፍረስ ብቻ ሳይሆን ያለችበት ከምድረ ገጽ መጥፋት አለባት ብሏል። ትግራይ አገር ሆናም ኢትዮጵያ አንድነቷን ይዛ ከቀጠለች ለእኛ ስጋት ነች። ስጋት ከሆነች ደግሞ ኢትዮጵያ መፍረስ ብቻ አይደለም ያለባት፣ ከምድረ ገጽም መጥፋት አለባት ሲል ተናግሯል። የባይቶናው ከፍተኛ አመራር ኢትዮጵያ ከኦነግና ከአልሸባብ ጋር ጨምሮ ጠላቴ ናት ከሚሏት ጋር ሆነን ማጥፋት አለብን ሲል ተናግረዋል። ኢትዮጵያውያን አንድ እንዳይሆኑ ሴራ መሀላቸው ገብተን ልንበትናቸው ይገባልን ብሏል። የባይቶና ከፍተኛ አመራር የሆነው ኪዳነ አመነም ኢትዮጵያ መጥፋት አለባት ከማለቱ በተጨማሪም ህዝብን እንደ ህዝብ የሰደበበት ቃለ መጠይቅ ተቆርጦ ማህበራዊ ሚዲያ ላይ እየተዘዋወረ ነው። ኪዳነ አመነ የጎጃም ጥንቆላና የአክሱም ስልጣኔ አንድ ሀገር ተቀላቅለው የሚኖሩበት እውነት አልቋል። እኛ በመሰረቱ ከጠንቋዮች ጋር የሚያዛምደን ባህል የለንም ሲልም ተናግሯል። ህወሓት በተደጋጋሚ በአማራ ህዝብ ላይ የጥላቻ መልእክት ሲያስተላልፍ የሚታወቅ ሲሆን በጦርነቱ የህወሓት አካል ሆኖ እየሰራ ያለው ባይቶና አመራሮችም በህዝብ ላይ ጥላቻ እያሰራጩ ይገኛሉ። የአውሮፓ ህብረት ምክትል ፕሬዚዳንትና የህብረቱ የውጭ ግንኙነትና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል ትላንት ያደረጉት ንግግር መናገሪያ ሆኗል። ቦሬል አውሮፓ መናፈሻ መሆኑን ከጠቀሱ በኋላም ሲቀጥሉ እኛ መናፈሻ ገንብተናል፣ የተቀረው አብዛኛው የዓለም ክፍል ጫካ ነው። ጫካ መናፈሻ መውረር ይችላል ብሏል። ጨምረውም ስለዚህ ባለመናፈሻዎች መጠንቀቅ ይኖርባቸዋል። ጫካ የማደግ ጠንካራ አቅም አለው። መናፈሻውን ከጫካው ለመጠበቅ አጥር ብቻ ማጠር በቂ አይደለም። ባለመናፈሻዎቹ ጫካ ውስጥ መግባት ይኖርባቸዋል ሲሉ ተናግረዋል። ይህ ንግግር በርካታዎችን ያስቆጣ ሲሆን በተለይ አፍሪካን ፖለቲከኞች በኃይለ ቃል ምላሽ ሰጡ ይገኛሉ። ከእነዚህ መካከል የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን አንዱ ናቸው። አምባሳደር ሬድዋን በምላሻቸው አፍሪካ አሁንም ቢሆን የሌላው መናፈሻ ለማስዋብ የታሰበች ጫካ ናት ማለት ነው ሲሉ ጠይቋል። የአሜሪካ ኮንግረስ የውጭ ጉዳዮች ኮሚቴ ሊቀመንበር የሆኑት ግሪጎሪ ሚክስ ኢትዮጵያን አስመልክተው ባወጡት መግለጫ ጦርነቱ መቀጠሉና የትግራይ ሰብአዊ ቀውስ መባባሱ እንዳሳሰባቸው ገለጹ። የኤርትራን በጦርነቱ ውስጥ መሳተፍ አጥብቀው እንደሚቃወም ያስታወቁት ሊቀመንበሩም ሁሉም በግጭቱ ተሳታፊ የሆኑ አካላት ሰላማዊ ሰዎች ላይ ኢላማ ያደረገ ጥቃት ከመፈጸም እንዲቆጠቡ አሳስበዋል። በትግራይና በጎረቤት ክልሎች የሰብአዊ እርዳታ እንዳይዳረስ ጦርነቱ ያቋረጠ መሆኑ አስደንጋጭ እንደሆነባቸው ገልጸውም ሁኔታው ተጨማሪ ጥፋት እንዳያስከትል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ ለጉዳዩ ቅድሚያ እንዲሰጠው ጥሪ አቅርቧል። በደቡብ አፍሪካ ሊደረግ የነበረው የሰላም ውይይት መራዘሙን በመስማቴ እጅግ አዝኛለሁ ያሉት ኮንግረስማን ሚክስ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር፣ የአፍሪካ ህብረትና ሌሎችም አግባብ ያላቸው አካላት የተቀናጀና ግልጽ ውይይት እንዲደረግ ጫና እንዲያደርጉ ጥሪ አቅርበዋል። በመተማመን ላይ የተመሰረተ ውይይት በማከናወን ግጭቱን በዘላቂነት ማስቆም እንደሚገባ አሳስበውም ሁለቱም አካላት ለዚህ ግጭት ምንም ወታደራዊ መፍትሄ እንደሌለው ሊያውቁ ይገባል ብለዋል። በሌሎች የአገሪቱ ክፍሎች የጅምላ ግድያና የሰዎች መሰወር የተፈጸመ መሆኑ እንዳሳሰባቸውም አስታውቀዋል። የአሜሪካ ሴኔት የውጭ ጉዳዮች ኮሚቴ ሊቀመንበር የሆኑት ቦብ ሜኔንዴዝ ባወጡት መግለጫ በሰሜናዊ ኢትዮጵያ አስቸኳይ የተኩስ አቁም እንዲደረግ ጥሪ አቀረቡ። ከ5 ወራት ተኩስ አቁም በኋላ በነሐሴ ወር በቀጠለው በዚህ ጦርነት የሰብአዊ መብት ጥሰት የፈጸሙ ተጠያቂ እንዲሆንም አሳስበዋል። በግጭት፣ በረሃብና በመድኃኒት እጦት በሰሜናዊ ኢትዮጵያ በትግራይ ክልል ብቻ ወደ ግማሽ ሚሊዮን የሚገመቱ ሰዎች ሕይወታቸው ማጣታቸውን የገለጹ ሴናተሩም ከጥቂት ጊዜ ተኩስ አቁም በኋላ ጦርነቱ መልሶ መቀጠሉ የበርካታ ኢትዮጵያውያንን ሕይወት አደጋ ውስጥ መጣሉን አስረድተዋል። ቦብ ሜኔንዴዝ መግለጫቸውን ሲቀጥሉ በሰሜናዊ ኢትዮጵያ ባለው ግጭት ውስጥ እየተሳተፉ ያሉ አካላት በአስቸኳይ ተኩስ እንዲያቆሙ፣ ጠቅላይ ሚኒስትር አብይ አህመድ ያሰማሯቸው ያላቸውን ኤርትራውያን ከኢትዮጵያ እንዲወጡ ትዕዛዝ እንዲሰጡና በትግራይ ላይ የጣሉትን ክልከላ እንዲያነሱ እንዲሁም የኢትዮጵያ መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ የሰላም ድርድሩ እንዲቀጥሉ ጥሪ ያቀርባሉ ብሏል። የተኩስ አቁሙ የማይደረግ ከሆነ ከዚህ ቀደም የጻፉትንና Ethiopia Peace and Democracy Promotion Act of 2021 የተሰኘውን ህግ ተግባራዊ ለማድረግ እንቅስቃሴ ማድረግ እቅድ እንዳላቸው አስጠንቅቋል። በዚህ ህግ የሰላም ጥረቱን ዝቅ የሚያደርጉና የጦር መሳሪያ የሚያቀርቡ አካላት ጭምር የቅጣት እርምጃ እንደሚወሰድባቸውም ጠቁመዋል። በፕሬዝዳንት ጆ ባይደን ልዩ ትዕዛዝ በኢትዮጵያ ላይ ህግ ከወጣ አንድ ዓመት ያለፈው መሆኑን ያወሱት ሴናተሩም ይሁንና እስካሁን ማዕቀብ የጣለበት አንድም ኢትዮጵያዊ እንደሌለ ጠቅሰዋል። በመሆኑም የአሜሪካ ውጭ ጉዳይ ሚኒስትር ያለምንም መዘግየት የጦር ወንጀል የፈጸሙ፣ በሰብአዊነት ወንጀልና በዘር ማጥፋት የሚጠየቁ ሰዎችን ማንነት ለይቶም ማዕቀብ እንዲጥልም ማሳሰቢያ ሰጥቷል። በህንድ የአፍሪካ የመከላከያ ኃይሎች ውይይት ላይ ወደ 13 ያህል የአፍሪካ ጦር ኃይል አዛዦች እንደሚገኙ ተገለጸ። ውይይቱ የሚከናወነው በጋንዲናጋር ከሚከናወነው የመከላከያ ኤክስፖ ጎን ለጎን መሆኑ የተዘገበ ሲሆን ተመሳሳይ ውይይት ከ2 ዓመት በፊት ተደርጎ ነበር። ከ2 ቀን በኋላ በሚደረገው በዚህ ውይይት ላይ በመከላከያ ሚኒስቴር ደረጃ የኢትዮጵያ፣ የአንጎላ፣ የሩሲያ፣ የሞዛምቢክ፣ የጋምቢያ፣ የጋና፣ የሞሪታንያ፣ የማዕከላዊ አፍሪካ፣ የማዳጋስካር፣ የቦትስዋና፣ የኬፕ ቬርዴ፣ የሳኦቶሜና የደቡብ አፍሪካ ተወካዮች እንደሚገኙ ለመረዳት ተችሏል። የህንድ መከላከያ ሚኒስቴር ባወጣው መግለጫ እንዳስታወቀው በውይይቱ ላይ ከሚነሱት ጉዳዮች መካከልም በአቅም ግንባታ፣ ስልጠና፣ የ cyber security ና የሳይበር ደህንነትና ሽብርተኝነትን በመዋጋት መስኮች የሁለትዮሽ ስምምነቶች ጉዳይ ይገኝበታል። በመከላከያ ሚኒስቴር ደረጃ እነዚህ 13 ሀገራት የሚሳተፉ ቢሆንም በአጠቃላይ ከአፍሪካ ዝግጅቱ ላይ የሚገኙት 37 ሀገራት እንደሆነ ሚኒስትሩ አስታውቋል። በጃማይካ የሚገኙ አንጋፋ የራስ ተፈሪያን community አባላት በመንግስት ላይ ካላቸው ተቃውሞ በመነሳት ከልዑል ኤርሚያስ ጉብኝት ራሳቸውን አገለሉም። የአጼ ኃይለሥላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ሳህለሥላሴ ለአንድ ሳምንት ጉብኝት ጃማይካ የገቡ ሲሆን በትላንትናው ዕለት በሞንቴጎ ቤይ ከተማ በሚገኘው ሴንት ጄምስ ማዘጋጃ ቤት ልዩ ፕሮግራም ተከናውኖላቸዋል። በዚህ ፕሮግራም ላይ ለዓመታት የራስ ተፈሪያንስ ማህበረሰብ ድምፅ በመሆን የሚታወቁት ራስ ኢያ አራተኛ እንዳልተሳተፉ ገልጸዋል። እኚህ አንጋፋ ራስ ተፈሪያዊ ሲናገሩ በእርግጥ የሰለሞንና የዳዊት ዝርያ ያላቸው የኃይለሥላሴ የልጅ ልጅ ልዑል ኤርሚያስ ሳህለ ሥላሴ ጉብኝት ትልቅ ትርጉም ያለው ነው። ይሁንና መንግስት እንዴት እሳቸውን ጋብዞ ራስ ተፈሪያንን ተሳታፊ ያደርጋል የሚል ጥያቄ አንስተዋል። በመሆኑም በመንግስት በተዘጋጁ ፕሮግራሞች ላይ እንደማይሳተፉ አስታውቀው ፕሮግራሙን ከራስ ተፈሪያን ጋር በትብብር ማዘጋጀት እንደነበረበት ሀሳብ ሰንዝረዋል። እሳቸው ብቻም ሳይሆኑ ሌሎች ራስ ተፈሪያንም በዚህ ዝግጅት ላይ እንደማይሳተፉ ተናግረዋል። ራስ ኢያ ለሰንደይ ግሌነር ጋዜጣም በሰጡት በዚህ መግለጫ እኔ ይሄንን የምናገረው የልዑል ኤርሚያስን ክብር ዝቅ ለማድረግ አይደለም። ዋናው ሀሳቤ እኛ እንደ ራስ ተፈሪያውያን መንግስት ባዘጋጀው ፕሮግራሞች ላይ መገኘት እንደማይመጥነን ለማሳየት ነው ብሏል። በትናንትናው ፕሮግራም የሞንቴጌ ቤይ ከተማ ከንቲባ ለልዑል ኤርሚያስ የከተማውን ቁልፍ ያስረከቡ ሲሆን ይህንንም ያደረጉት ለክብራቸው ሲሉ እንደሆነ ገልጸዋል።